በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው መስቀል መዘቅዘቅ እንግዲህ ከዮናታን አክሊሉ እስከ ታከለ ኡማ ድረስ ይላል። የታከለ ኡማም መስቀል ዘቅዝቆ ተነስቶልናል። የእሱ ገራሚ ነው ደግሞ የለበሰው ልብስም ሙሉ ለሙሉ በወርቅ የተሰራ ነው። ይሄም ወደ 1.3 ሚሊዮን የሚያወጣ ነው። እሱን አብረን በመረጃችን በኋላ ላይ የምንመለከተው ይሆናል። ሌላውና ሁለተኛው መረጃችን እንግዲህ ክርስቲያን ቲዩብ የሚባል የፕሮቴስታንቶች ቲዩብ ነው። ማዲንጎ አፈወርቅ ወደ ፕሮቴስታንትነት ሳይቀየር በመሞቱ እጅግ አዝነዋልኝ፣ ጌታን ሳይቀበል ሞተ ብለው እንዲሁም ስለ ዘፋኝነቱም ያሉት ነገር አለ። በዚህ ጉዳይ እኔ የምለው ነገር አለኝ። ሌላው መረጃችን እዚሁ ጋርም ተያይዞ እንዲሁ ዝም ብለው ደርሰው ስለሚሞቱ ወጣቶች ትናንት ሳቀርብ ምናልባት የተፈጠረ ስህተት ነበር ወይም ከሌላ ሰው እኔ የሌላ ሰው ጽሁፍ ነው ያቀረብኩት፣ ግን የራሴ ሀሳብ የሚመስላቸው ሰዎች አሉና እሱን የተመለከተም እንዲሁ አጭር መረጃ ምሰጣችሁ ይሆናል። እንግዲህ የተዋህዶ ልጅ ከሆንክ በየትም ቦታ ያሳዱሃልኝ። በተለይ ደግሞ ማህበራዊ ሚዲያዎችን የማዘጋት እንቅስቃሴ በየቦታው አለ። አሁን የተዋህዶ እንቁ ቲክቶከሮች አካውንታቸው ሙሉ ለሙሉ ተዘግቶ አይተናል። ፌስቡክ ላይም እንደነ ኤፍሬም ተስፋ አይነት የማስጠንቀቂያ ሰጥቷቸው ብዙዎችም እየተዘጋባቸው በተደጋጋሚ ይላሉ። የተሻለው ነገር እንግዲህ ቴሌግራም ነው። ለዛ ነው በቴሌግራም ተቀላቀሉ የምንላችሁ። ቴሌግራም ነው እስካሁን የራሻ ኦርቶዶክሳውያን ነው ቴሌግራም በነገራችን ላይ ማይዘጋው እስካሁን ያለው እሱ ነው። ለዛ ነው እንዲህ ይላል። ሌላው ደግሞ ዛሬ ምን ጠይቃለን፣ ኦርቶዶክሳውያን የት ናቸው ይላል። በጣም እንደሚታወቀው በሀገራችን 70% በላይ ኦርቶዶክስ ነው። ነገር ግን የኦርቶዶክስ መምህራን የዩቲዩብ ቻናላቸውን በሉት የፌስቡክም የቴሌግራም ብናየው ተከታያቸው እዚህም ግባ የሚባል አይደለም። ታዲያ ኦርቶዶክሳውያን የት ናቸው የሚል ሐመር ዘተዋሕዶ የጻፋት አጭር ጽሑፍ አለ። እሷን ማቀርብላችኋለሁ። ሌላው ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2015 ዓ.ም የመስቀል ደመራ በዓል በመላው ሀገራችን በሰላም መጠናቀቁን አስመልክቶ ብፁዕ አቡነ አብርሃም ጋዜጣዊ መግለጫ ይሰጣሉ። እንግዲህ በዚህ ጋዜጣዊ መግለጫም የሚዲያ ተቋማ ብሎም ተላልፏል። ማንኛውም የሚዲያ ተቋማት በዛ ተገኝተው እንዲዘግቡ እሱንም እንዲሁ በመረጃችን አቀናብረዋል። ሌላው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ እንደምናስታውሰው ባለፈው ለቅድስት ወለተ ጴጥሮስ ገዳም ትራክተር ገዝቷል። አሁን ደግሞ ፒካፕ መኪና ሊገዛላቸው እየተጣጣረ ነው ያለው። በጣም ትልቅ ስራ እየሰራ ነው። እንግዲህ ፒካፕ መኪና ወደ 2 ነጥብ ምናምን ሚሊዮን ያወጣል ተብሎ ነው የሚጠበቀው። እስካሁን ባለው ሁኔታ 1 ሚሊዮን ብር መሰብሰቡን የተናገረው፣ ነገር ግን ሌላ 1 ሚሊዮን ብር ያስፈልገኛል ብሏል ኮሜዲያን እሸቱ። ይህን ለማድረግ ደግሞ የሚችለውን እየተንቀሳቀሰ ነው። ይህንም እንዲሁ በመረጃችን እናየዋለን። ሌላው አቶ ስማቸው መታከት የሚባል ሰው ለጽርሐ ጽዮን ሮጣለሁ ለታላቁ ሩጫ እንግዲህ ለ1000 ቲሸርት ማሰሪያ እስከነ ህትመቱ ብሎ 130 ሺህ ብር ሰጥቷል። እግዚአብሔር ይስጠው። እሱም እንዲህ በመረጃችን የምናየው ይሆናል። ከዛ በመቀጠል የምናየው ስለ ግሸን በዓል ነው። እንግዲህ የግሸን በዓል በድምቀት እንደሚከበሩ በዓላት ወቅት በዚህ በመስከረም አንዱና ታላቁ በዓል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የሚገኝበት ቦታ ነው። እንግዲህ ብዙዎቹ የሚገርመው ላሊበላ እስከ ግሸን በእግራቸው ወጣቶች ይጓዛሉ። አሁን ጉዞ ላይ ናቸው። እንዲሁም ሌሎች ደግሞ አዲስ አበባና ተለያየ ክፍለ ሀገር በመኪና ወደ ግሸን እየተጓዙ ነው። ደሴ ላይ ብዙዎች ያርፋሉና በደሴ በወሎ አጠቃላይ ወደ ግሸን የሚጓዙትንን ምዕመናን መንገድ ላይ እየተቀበሉ እግራቸውን እያጠቡ ምግብ እያበሉ እያስተናገዷቸው ነው። ይሄ በጣም ደስ የሚል ነገር ነው። እሱን የተመለከተ መረጃ እንዲሁ አጋራችኋለሁ። እንግዲህ ግሸን ደብረ ከርቤ የንግስ በዓል በሰላም እንዲከበርም ዝግጅት መጠናቀቁን ፖሊስን መግለጫ ሰጥቷል። ይህንም እንዲሁ በመረጃ ያካትቸዋለሁ። የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅዱስ ማርያም ገዳም በድምቀት ተከብሯልኝ። እሱም እንዲሁ በመረጃችን አብሮ ተካቷል። የምዕራብ አርሲ ሀገረ ስብከት የትምህርት ቁሳቁስ ድጋፍ እንዳደረገ መረጃው ደርሶናል። እንግዲህ በመጨረሻም ብፁዕ አቡነ ዲዮናስዮስ ከበርሊን ክርስቲያን ዲሞክራቲክ ፓርቲ ጋራ ፓርቲ ሊቀመንበርና በከተማው ምክር ቤት የፓርቲው ዋና ተጠሪ ጋር ውይይት አድርገዋል። እነዚህ ናቸው እንግዲህ ቀዳሚ ዛሬ መረጃችን። አሁን በቀጥታ ወደ ቀዳሚው መረጃ ነው የምናልፈው። ሁሌም እንደምላችሁ እናንተ ሌሎች ማጋራትና አስፈላጊውን ነገር አድርጉ። ቀዳሚው መረጃችን መስቀል መዘቅዘቅ ይላል። መስቀል መዘቅዘቅን አሁንም ተያይዘውታል። እንግዲህ ምንም ታመጣላችሁ በሚል ይመስላል። ባለፈው እነ ዮናታን የጀመሩትን መስቀል መዘቅዘቅ አሁንም ታከለ ኡማ፣ ኢንጂነር ታከለ ኡማ እሳቸውም ዘቅዝቀውታል። እጅግ በጣም የሚገርም ነው። እንግዲህ እሳቸው እንደሚታወቀው የማዕድን ሚኒስተር ናቸው ወይም የወርቅ ሚኒስተር ልንላቸው እንችላለን።
በጣም በሚገርም ሁኔታ አሁን ሰሞኑን ለብሰውት ፎቶ የተነሱት ልብስ እጅግ በርካታ የወርቅ ጥፍጣፍ የተቀመጠበት ነው። እንግዲህ መምህር ዘመድኩን አንድ መረጃ አጋርቶናል። ታኬ በአጠቃላይ ያሰራው 17 የወርቅ መስቀሎችን የያዘ ልብስ ነው ይላል። እንግዲህ አንጠልጥሎ በግልጽ የሚታየው እዚህ ላይ እንደምታዩት 14ቱ ብቻ ነው ይላል። ነገር ግን ሌላ ሶስት ደግሞ አሉ በእጅየው ላይ hide የሆኑና የተደበቁ፣ እነሱንም እዩዋቸው ቀስ አድርጋችሁ ይላል። 17ቱ የወርቅ መስቀሎችን እያንዳንዳቸው እንግዲህ ባለ 12 ግራም እንደሆኑ ከማዕድን ሚኒስቴር የደረሰ መረጃ ያሳያል። እንግዲህ 12ን በ17 አባዙት ወደ 204 ግራም ወርቅ በመስቀል መልክ አሰርቶ ልብሱ ላይ አስቀምጧል። እንግዲህ የምናያቸው ደረቱ ላይ ያሉ ስምንቱ አዝራር ቁልፎች ደግሞ ንጹህ ወርቅ ሲሆኑ እያንዳንዳቸው 4 ግራም ናቸው። እንግዲህ 8 ጊዜ 4 32 ግራም ይመጣሉ። 17ቱ የወርቅ መስቀል ከ204ቱ ግራም ጋር ብትደምረው አጠቃላይ 236 ግራም ታከለ ለብሰዋል ማለት ነው። አሁን ይህን 236 ግራም ወርቅ አሁን ባለው ሁኔታ በ5550 ብታባዛው ብሎ አባሶታል። ወደ 1,309,800 ብር መጣልን አይደል ይላል። አዎ፣ በኢትዮጵያ ሚኒስተር ስትሆን ዳቦ በጠረረበት ምስኪን ሕዝብ ላይ እንዲህ የ1.3 ሚሊዮን ብር ልብስ ትለብሳለህ ወይም ወርቅ ትለብሳለህ። ሚሊዮን ብሮችን ተሸክመ ዝንጥ ብለን ፎቶ ተነስተህ ትለቃለህ። አንተ ደደብ ሕዝብ ምን አባት አመጣለህ? ይልቅ እንኳን አደረሰ። ሀገራችን በብልጽግና ጎዳና ላይ በአስተማማኝ ሁኔታ እየተራመደች መሆኗን አይተህ መፍረድ ትችላለህ ይሉሃል። ገና ለምን ተቸህ ብለው ደግሞ እነ ብሩክ አበጋዝና እነ ቶሚ ጀጃ ወይም ቶማስ ጀጃው ሊሉብኝ ይችላሉ ነው የሚለው። እንግዲህ የብልጽግና ደጋፊዎችን ነው። አጠቃላይ ህዝቤ ደግሞ ተመሬት ተነስቶ ኑሮ ተወደደብን ምናምን ይላል። አንተ ላይ ነው የተወደደው፣ እነሱማ ኑሮ እየኖሯት ነው። ጎመን፣ ዘይት፣ ዱቄት ለበዓል ከተሰጠህ አልበቃህ አለ። እነሱን ዝም ብለህ አድንቅ ይላል። እንግዲህ የሹፈት ጽሁፍ ነው። ኦቦ ታከለ ኡማ እንግዲህ ወርቁ ያራዳ ልጅ ይመችህ ብሎታል። እንግዲህ መስቀሉ ተዘቅዝቋልኝ። አዎ ተዘቅዝቋል፣ ግን መፍትሄው ራሱን ሰውየውን መዘቅዘቅ ነው ብሏል። እንግዲህ በጣም በሚያሳዝን ሁኔታ ባለፈው ዮናታን አክሊሉ የጀመሩት ሁኔታ እንግዲህ ሚኒስተሩም ጨምረው ዘቅዝቀውት ነው። ይሄ የሚያሳየው ሆን ብሎም የስህተት ነው አንልም እኛ፣ ይኸው ዝም ብሎ በአጋጣሚ ስህተት ነው አንልም፣ ሆን ብለው የሚያደርጉት ነው። ለዛም ነው እንግዲህ ኢንጂነር ታከለ ኡማም እንደሚታወቁት ፕሮቴስታንት እምነት ተከታይ ናቸው። መስቀሉን ዘቅዝቀው ነው አሁን የሚያሰሩት። እጅግ በጣም ያሳዝናል ነው። ወደ ሌላው መረጃ ልለፍ። ይህን ያህል እዚህ ላይ ካልኳችሁ ሌላው መረጃ እዚሁ ከፕሮቴስታንቶች ቤት ሳልወጣ ክርስቲያን ቲዩብ የሚባል የፕሮቴስታንት ቲዩብ ያሳዝናል ብሏል። ስለ ወንድማችን ማዲንጎ አፈወርቅ ሞት እንዲህ ይላል። ድምፃዊ ማዲንጎ እዚህ ዓለም በሞት ተለይቷል። ወገኖች ሆይ ቀንና ማታ ኢየሱስ ያድናል የምንለው ልማድ ሆኖብን ሳይሆን ሞት አንድ ቀን ባደርን ቁጥር ወደ እኛ እየቀረበ ስለሆነና በምን አጋጣሚ እንደምናልፍ ስለማናውቅ ነው። እባካችሁ ቀን ሳለ ጌታ ኢየሱስን እንደ ግል አዳኛችሁን እንቀበል ይላል። ለቤተሰቦቹና ለወዳጅ ዘመዶቹ በጣም መጽናናት እንመኛለን። ነገር ግን ይላል አንድ ቀን ጌታን ሳይቀበል በመሞቱ እናዝናለን ብሏል። እንግዲህ ስለ ማዲንጎ አፈወርቅ ነው። ጌታን ሳይቀበል በመሞቱ አዝና ወይም እምነቱን ቀይሮ ፕሮቴስታንት ባለመሆኑ አዝነዋል። እንግዲህ እንደዚህ ነው የነሱ ሀሳባቸው ሁሉ። ሞተ ሰው ሁሉ እንኳ ሳይቀር እምነቱን ለማስቀየር ይመኛሉ። በቁሙ ያለ አይደለም የሞተውን ሰው ሁሉ ይህን ያህል ነው ቅዠታቸው ነው። በአጠቃላይ እንግዲህ ትናንት ስለ ማዲንጎ አፈወርቅ ታቀረብኩት መረጃ ላይ ሁለት ጥያቄዎችን መልሼ ልለፍ። አስተያየት ስትሰጡ ሁሌም እንደምለው አስተያየት ስጡ ብዬ ለአስተያየቱ reaction ካልሰጠሁኝ አይ ጥሩ ነው ቆንጆ ነው ምናምን ስለሚለው እኔ መልስ መስጠት አልፈልግም። ግን ጥያቄ ለጫረባቸው ሁለት ሰው መልስ እሰጣለሁ። አንደኛው የተነሳው ጥያቄ ለምንድን ነው ትናንት ካነሳሃቸው ዝም ብለው በአጋጣሚ እየሞቱ ያሉት አብዛኞች አንድ አካባቢ ሰዎች ናቸው የሚል ነበረ። እኔ ራሴ አይደለም ያቀረብኳቸው፣ እንደተናገርኩ ምንጭ ጠቅሼ ነው። ታደለ ጥበቡ የጻፈውን ጽሁፍ ነበር ያነበብኩት። ለዛ ነው። ሁለተኛውና እዚህ ጋር አብሬ መውሰድ የምፈልገው ሌላው ደግሞ ማዲንጎ አፈወርቅ ዘፋኝ ነው፣ ዘፋኝ ደግሞ ኃጢአተኛ ነው፣ ለምን ስለሱ ታወራለህ ብሎም የጻፈልኝ ሰው አስተያየት አለ። እውነት ነው፣ ዘፈን ኃጢአት ነው። ይህን ምንም አንደባብሰውም ወይም አንደብቀው። መጽሐፍ ቅዱስም ይላል ዘፈን ኃጢአት ነው ይላል። ነገር ግን ኃጢአት ዘፈን ብቻ አይደለም ነው። መዘሞት ኃጢአት ነው። ሰው መግደል ኃጢአት ነው። ሰው ማማት ኃጢአት ነው። በጣም ብዙ ኃጢአት አለ። አሁን የእሱ በግልጽ ስለሚታይ ዘፋኝ ስለሆነ ኃጢአተኛ ነው ልንል እንችላለን። እኛስ ስንት ነው ኃጢአት በየቀኑ እንሰራለን። ይሄን ነው ማሰብ ያለብን። ሁለተኛ እኛ ፈራጅ አይደለንም። አንደኛ የሞተ ሰው ነው። የሞተን ሰው መውቀስም መፍረድም አይገባንም። ፈራጅም አይደለም። ፍርድ የክርስቶስ ነው። ይሄ ሰው ሊድን ይችላል። የሚሰራውን አናቅም። ሌላ መንፈሳዊ ስራ ምን ያህል እንዳለው አናቅም። ሰው ተመዝኖ ነው ኃጢአትን ይሰራል፣ ጽድቅ ስራ ይሰራል። ተመዝኖ ወደ አመዘነው ይሄዳል።
ይህ ሰው በእግዚአብሔር ዘንድ ጻድቅ ሊሆን ይችላል፣ እኛ አናውቅም። ትናንት መምህራችን ምሕረተአብ እንደነገሩ ለቤተ ክርስቲያን ብዙ ነገር ሲሰራና ሲያስብ እንደነበር ነው የነገሩን። እኛ ይሄን ግን አናውቅም ነበር፣ እግዚአብሔር ነው የሚያውቀው። ስለ በላይሰብ ብናነሳ በላይሰብ ሰውን ከመግደል በላይ 70 ሰው ገድሎ የበላ ሰው ነበረ። ግን ይሄ ሰው ተምሯል። ሰው መግደል ከመዝፈን በላይ ትልቅ ኃጢአት ነው። ግን ይህ ሰው ተምሯል። በምን ተማረ? በሰራው የጽድቅ ስራ። ስለዚህ ለዛ ነው እኛ ሰውነን ይሄ ነው ብለን ውሳኔ አንሰጥም። አይደለም እኛ ቅዱስ ሲኖዶስ እንኳ ስለ ኃጢአት አይወስንም፣ ስለ ቅድስና ይወስናል። አንድን ሰው ከሞተ ካረፈ በኋላ ቅድስና ማድረግ ይገባዋል ብሎ ይሰጣል። አይ ይሄ ሰው ግን ኃጢአተኛ ነው ሲኦል ይገባዋል ብሎ የሚፈርድ አንድም የሰው ልጅ ግን የለም። እሱ የእግዚአብሔር ስራ ስለሆነ ወደዛ አንገባ። ከሆነም ደግሞ ዘፈን ኃጢአት ነው የሚለውን መስበክ ያለብን ገና በቁማቸው ላይ ያሉ እየዘፈኑና ለሚዘፍኑት አሁንም እየዘፈኑ ላሉት ነው የሚለውን ነገር ግልጽ ማድረግ ፈልጌ ነው። ከዛ ውጭ ግን ወደ ሰው ከምንተች እኛ ላይም ብዙ ኃጢአት ስላለ እኛስ እየሰራን ያለነው ኃጢአት ስለማይታይ ስላልተገለጸ ከዛ በላይ እየሰራን አይደለም ወይ የሚል ጥያቄ የሚያስነሳብናል። ይህን ነገር ማለት ፈልጌ ነው። እዚሁ ጋር በተያያዘ እንግዲህ ትናንት እንዳልኩትኝ የሌሎችን ሰዎች ስለምን አላነሳህም የሚል ጥያቄ ተነስቷል። እኔ ላንሳ ካልኩማ በጣም በርካታ አሉ በአፍላ ዕድሜያቸው የተቀጩ እንደነ አርቲስት ሃጫሉ ሁንዴሳ አይነት፣ እንደ ዳዊት ሰሞኑን አሁን በቅርቡ የሞተው ትግራይ ዘፋኝ ወንድማችን፣ እነዚህም ራሱ የሞቱት ባለማተቦች ናቸው። በነገራችን ላይ ሃጫሉም ዳዊትም እነሱም ባለማተቦች ናቸው። ዞሮ ዞሮ የሚገደሉት ኦርቶዶክሳውያን ናቸው ነው በዋናነት። እነዚህ ሁሉ ልባችን ይሰብረዋል። ኢትዮጵያ ውስጥ እኛ ትናንትም ተናግሬያለሁ፣ በእምነት አይደለም ኢትዮጵያ ውስጥ ክርስትና የሚያስበው በዓለም ሁሉ ሰላም እንዲሆን፣ ምንም እምነትም የሌለው ሊሆን ይችላል፣ ፓጋንም ሊሆን ይችላል፣ የትኛውም የሰው ዘር ይሁን የምናስበው ኦርቶዶክስ ሀሳቧ እንደዚህ ነው። ለሰው ልጅ በሙሉ ሰላም ነው የምትመኘው። ክርስቶስም እንደዛ ነው ያለው። ማንም የሰው ልጅ በክርስቶስ በጌታችን በመድኃኒታችን በእግዚአብሔር አምሳል የተፈጠረ የሰው ልጅ ሁሉ እንዲሞት እንዲቸገር አንፈልግም። ለዚህ ነው ለሁሉ ነገር አይደለም እኛ እኮ አይደለም መስቀል ያሰሩትነን የሚመስሉን በእምነት የሚመስሉንን ጠላታችሁን ውደዱ የተባልን እኮ ነን። ወዳጅንማ ብትወዱ ከአሕዛብ በምን ተለያችሁ? እናንተ ጠላታችሁን የሚያሳዷችሁ መርቋቸው፣ ጠላታችሁን ውደዱ የተባልነን። ለዚህ ነው ይሄን ነገር በዚሁ እንድትይዙልኝ ማቅረብ የፈለግኩት ነው። ወደ ሌላው መረጃ ልለፍ። ሌላው መረጃ በተለይ ኦርቶዶክሳውያን በማህበራዊ ሚዲያን ያህል ተጽዕኖ እየፈጠርን እንዳልሆነ ይታወቃል። ይሁን እንጂ የተወሰኑ የሚንቀሳቀሱ አካላት ደግሞ ማህበራዊ ሚዲያቸው ብዙ ጊዜ ሲታገድ ሲዘጋ እናያለን። ሰሞኑን በተዋህዶ እንቁ ልጆች ቲክቶክ ላይ በተለይ ቤተክርስቲያናችን የሚያስተዋውቁና መስቀላቸውንን ከደረታቸው ላይ አድርገው የሚሰሩ ወንድሞቻችን እህቶቻችን አካውንቶቻቸው ሙሉ በሙሉ ተዘግቶባቸዋል። ይህም ማን ያደረገ ካላችሁ እንግዲህ አሁን እንደሚታወቀው ነው የሌላ እምነት እንትኖቹ ሆን ብለው ነው የሚዘጉትኝ። የነ ከነአን የነ ባቢ እንግዲህ ሰሞኑ እንደተዘጋ ነው ተነገረው። ተረባርበው እንዳዘጉባቸው እኛም ተረባርበን እናስከፍትላቸው ብለው ጥያቄ አቅርበዋል። እነ ኤፍሬም ተስፋዬ ናቸው። ባካችሁ ወንድሞቻችንን ተረባርበው አዘግተውባቸዋል። እኒህ ሰዎች የሌላ ሰው እምነት እንኳ አይነኩም። የሚገርመው የራሳቸውን መዝሙር ቤተክርስቲያናዊ መንፈሳዊ ትምህርት ነበር የሚያስተላልፉበት። እሱ ሁሉ ያዘጉታል። ቅናታቸው እስከዚህ ድረስ ነው። ቤተክርስቲያን ላይ ትምህርት እንኳ ማስተማር አይቻልም። ባለፈው እነ ዲያቆን ዮርዳኖስን ነግሬያችኋለሁኝ። እንግዲህ ስብከት የሰበከው ስለ ቅዱሳን ብቻ ነበር፣ ስለ ነገረ ቅዱሳን፣ ሌላ የሌላ እምነት እንኳ ግን አዘጉት። ወዲያው ፌስቡክን ያዘጉበት ሁኔታ አለና አሁን እዚህ ጋር የምናየው ወንድማችን ኤፍሬም ተስፋ ያለ account warning አግኝቷል። ፌስቡክ ላይ ደህና የሚንቀሳቀስ ወንድማችን ነው። እንግዲህ ለዛ ነው እኛ ብዙ ጊዜ የምንላችሁ ወደ ቴሌግራም ተቀላቀሉ የምንለው። እነ ዘመድኩንንም እናውቃለን። በፌስቡክም በዩቲዩብም አልሆንላቸው ብሎ ቴሌግራም ላይ ነው ተወስነው ያሉት። ብዙዎቹ ወደዛ እየመጡ ነው ያሉትና ቢሆንም እንኳን ማህበራዊ ሚዲያ ላይ ያሉትንም ያን ያህል እየተከተልናቸው አይደለም። እኔ አሁን ቴሌግራም ላይ ግቡ ግቡ እላለሁ፣ ግን ያለው ሰው አሁን 430 አካባቢ ሰው ነው ያለው፣ እዛ በላይ የለም። ግን የሌላ ዓለማዊ ነገር አሁን ዓለማዊ መረጃ ምለቅ ብሆን በእርግጠኝነት እስካሁን ስንት ሺህ ገባ ነበር ብላችሁ ብታስቡት ይገርመኛል። እና ይህን የት ነው ያሉት? ሐመር ዘተዋህዶ እንዳውም ዛሬ ይህን ነገር ታዝቦ ዛሬ ምን ጠይቃለን፣ ኦርቶዶክሳውያን የት ናቸው ይላል። በዩቲዩብ፣ በፌስቡክ፣ በቴሌግራም እና በሌሎች ማህበራዊ ሚዲያዎች ላይ እነማን ነው የምንከታተለው? የእነማንን ትምህርት ነው የምትሰሙት? ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያዎች በሁሉም social media ተከታዮች ተደምረው እንኳ 500 ሺህ አይሞሉም ይላል። የማህበረ ቅዱሳን የቴሌቪዥን የማህበራዊ ሚዲያ ገጹ እንኳ ተከታዮች ተደምረው ሁሉ 1 ሚሊዮን እንኳ አይሞሉም። ታዋቂ ቤተክርስቲያን መምህራን ገጻቸው ከ5,000 በላይ ተከታይ የላቸው ይላል።
ከ50 ሺህ መሰለኝ በላይ ተከታይ የላቸው ወይም ከ500 ሺህ ሊመሰ ያሱ ከ5 ሺህ ነው ያለው። ምዕመናን ግን የት ናችሁ ይላል። እውነት ማንን ነው የምንከታተለው? በሌሎች እምነትና በሌሎች የፖለቲካ ፓርቲዎች ስር ያላችሁ የኛው የቤተ ክርስቲያን ልጆች ትበዛላችሁ። ወደ ራሳችሁ ቤት ተመለሱ፣ ከመምህራኖቻችሁ ተማሩ። እነ ቀሲስ ዶክተር ዘበነ ለማ፣ እነ ሄኖክ ኃይሌ፣ እነ ምህረተ አብ፣ እነ መምህር ጳውሎስና ሌሎች የቤተ ክርስቲያን መምህራን ተከታዮቻቸው ከአንድ ተራ ፌስቡክ ያነሰ ነው። የት ነን ግን እኛ ያለ ነው? ይህን እንድንል ያደረገን ትናንት በሞተው ወንድማችን አርቲስት ማዲንጎ አፈወርቅ ምክንያት አንድ ሰው የጻፈውን ተመልክቼ ነው እንዲህ ያልኩት ይላል ወንድማችን ሐመር ዘተዋሕዶና ትናንት ምሽት ማዲንጎ አፈወርቅ ብዬ ዩቲዩብ ላይ ስጽፍ የመጣልኝ ስለ ህልፈቱ ከ150 በላይ ዩቲዩበሮች ዘግበውታል። መቁጠር ደክሞኝ በኋላ ተውኩት እንጂ ከዚያም ሊበልጥ ይችላል። የኔ ጥያቄ ይህን ሁሉ subscribe አድርገን የምንሰማው ግን ማን ነው ቢባል እኛ ኦርቶዶክሳውያን ነን። ሁላችንም ራሳችንን ጠይቅ። የማይጠቅመን ሌላ ዓለማዊ ነገር ከምናይ ለምን መንፈሳዊ ነገርን ተምረን ለስጋችንም ለነፍሳችን የሚጠቅም ነገር አንሰራም? የሞተው ወንድማችን ነፍሱን ይማር። ነገር ግን ሌሎቹ በጣም ቀድመውናል። ይህን ነገር በተደጋጋሚ እኔም ብያችኋለሁ። ሌሎች አካላት በተለይ በማህበራዊ ሚዲያ እጅግ ጥለውን ሄደዋል። ዩቲዩብ ላይም በጣም ብዙ ጊዜ የሚከፍቱት ብታዩቸው እነሱ ናቸውና እኛም ወደፊት መምጣት አለብን። የመጣውን ሰው ማበረታታት አለብን። እንዲህ አይነት መምህሮቻችን እንድናበረታታ ነው አደራ ምለው። የሐመር ዘተዋሕዶን ሀሳብ የሚያጋራኋችሁ ለዛ ነው። ወደ ሌላው መረጃ ልለፍ፣ ሰዓት አንጻር እንድሄድ ዛሬ ጋዜጣዊ መግለጫ ይሰጣል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2015 ዓ.ም. የመስቀል ደመራ በዓል በመላው ሀገራችን በሰላም ተከብሮ መዋሉን በማስመልከት ነው። እንግዲህ መስከረም 19 ቀን 2015 ዓ.ም ከጠዋቱ 4 ሰዓት ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከመስቀል ደመራ በዓል አዘጋጅ ኮሚቴ አባላት ጋር በመሆን ለመላው የኢትዮጵያ ሕዝብ መልእክት ያስተላልፋሉ። ስለሆነም ሕጋዊ የሚዲያ ተቋማት በሰዓቱ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቤተ ክህነት አስተዳደር ጉባኤ አዳራሽ በመገኘት የቤተ ክርስቲያናችንን መልእክት በሚዲያዎቻቸው አማካይነት ለሕዝቡ ያስተላልፉ ዘንድ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች ብለዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ክፍልም የሚዲያ ጥቆማ ብሎ እንግዲህ ይሄንን መረጃ መጠው እንዲዘግቡ ለተለያዩ ሚዲያዎች ጥሪ ቀርቧል ነው። እንግዲህ በኋላ ምን እንደሚባል የምናቀርብላችሁ ይሆናል። ሌላው ስለ ኮሜዲያን እሸቱ ነው። እንግዲህ ወንድማችን ኮሜዲያን እሸቱ ለቤተ ክርስቲያን እየሰሩ ካሉ ባለማተቦች ውስጥ ትልቁን ስራ እየሰራ ያለ ነው። አሁን በዚህ ወቅት ወንድማችን ባለፈው እንደምናስታውሰው ለተለያዩ ገዳማት ይረዳልና አሁን ደግሞ ለቅዱስ ወለተ ጴጥሮስ ገዳም ባለፈው ትራክተር ገዛ። አሁን ደግሞ ለአባቶቻችን ፒካፕ መኪና መግዛት ፈልጓል። ይሄ ፒካፕ መኪና ከ2 ሚሊዮን ብር በላይ እንደሚሆን ይገመታል። እስካሁን 1 ሚሊዮን ብር ሰብስቧል። ቀሪውን ደግሞ ተረባርበን 1 ሚሊዮን ባካችሁ ተጋግዘን እንሙላው ብሏል። እንግዲህ የእሳቸው አካውንት አለ። አባ ገብረስላሴ መንግስቱ ናቸው፣ የገዳሙ አበምኔት ናቸው። የባንክ አካውንታቸው 1048 36 29 366 ነው። ማንም ሰው በዚህ እያስገባ መተባበር ይችላል። ቀሪውን ቶሎ ብለን አንዷ ሚሊዮን ሞልተን መኪናውን ገዝተን እናስረክባቸው ብሎ ወንድማችን እሸቱ መልእክት አስተላልፏል ነው። ወደ ሌላው መረጃ ልለፍ። እናመሰግናለን ይላል ወንድማችን ታደለ ጥበቡ። አቶ ስማቸው መታከት ይባላሉ። ለጽርሐ ጽዮን እሮጣለሁ በባህር ዳር እየተገነባ ላለው ለታላቁ ሩጫ ለ1,000 ቲሸርት ማሰሪያ እስከነ ህትመቱ 130 ሺህ ብር አበርክተዋል። በወንድማችን እሱ ባለው ልይህ አማካይነት በጽርሐ ጽዮን ቅድስት ማርያም አንድነት ገዳም በተከፈተው ሂሳብ ቁጥር ገቢ ሆኖ ደረሰኙ ተቀብለናል። አቶ ስማቸው ተጨማሪ ድጋፍ እንደሚያደርጉም ቃላቸውን ሰጥተዋል። ስማቸው በባህር ዳር ከተማ የመጀመሪያው የባላገሩ ባህልና መዝናኛ ባለቤት የነበሩ አሁን ኑሮውን በአዲስ አበባ ያደረገ ቀናኢ ሰው ነው። ይህ ገንዘብ የመጣው በሱ ባለው ልይህ አማካኝነትም ነው። እሱ ባለው ልይ በባህር ዳር ከነማ ደጋፊዎች ማህበርም የሚታወቅ ቅን ተባባሪና ታማኝ ወንድማችን ነው ብሏል። ከዚህ ቀደም በበጎ ስራ ይታወቃል። ሁለቱም እስከ መጨረሻው ከጎናችን እንደሚሆኑ ቃል ገብተዋል። ሁለቱንም እናመሰግናለን ብሏል። ቲሸርቶቹ አሁንም በሽያጭ ላይ ናቸው። በውጭ ሀገር የሚኖሩ ኦርቶዶክሳውያን የበረከቱ ተካፋይ እየሆኑ ነው። ሌሎችም ቲሸርቱን በመግዛት ሆነ በቀጥታ በተከፈተው አካውንት ገቢ በማድረግ የልጅነትዎን ድርሻ እንዲወጡ ጥሪ ቀርቧል። እንግዲህ ባለፈው እንደምናስታውሰው ብፁዕ አባታችን ብፁዕ አቡነ አብርሃም ጥሪ አስተላልፈዋል። ተጋግዘን ቤቱንና ተሎ ብለን ቤተክርስቲያኑን ጨርሰው ብለው ቲሸርቱን ከቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ከሚገኘው ታየ ስቴሽነሪ ማግኘት ትችላላችሁ። ሌላ ቦታ የምትኖሩ መላክ እንችላለን። የአንዱ ቲሸርት ዋጋ 250 ብር ነው ብለዋል። በቀጥታም በገንዘብ መደገፍ ለምትፈልጉ የጽርሐ ጽዮን ቅድስት ማርያም አንድነት ገዳም የኢትዮጵያ ንግድ ባንክ ሂሳብ ቁጥሩ 1049 52 51 997 ነው። ልድገመው፣ 1049 52 51 997።
በዚህ ማገዝ ትችላላችሁ። ጽርሐ ጽዮን ቅድስት ማርያም አንድነት ገዳም ብላችሁ ስለሚያደርጉት ድጋፍን በእግዚአብሔር ስም ከልብ እናመሰግናለን። ተነሱ ወደ ጽዮን እንውጣ ተብሎ በትንቢተ ኤርምያስ ምዕራፍ 31 ቁጥር 6 እንደተጻፈው ሁላችንም ተረባርበን መናገበችን ቤተክርስቲያኗን እንፈጽማት የሚል ጥሪ ቀርቧል። ወደ ሌላው መረጃ አለፍኩኝ። ሰሞኑን በድምቀት የሚከበሩ በዓል አንዱ ግሸን ደብረ ከርቤ ነው። ስለ ግሸን አጭር መረጃ ልስጣችሁ። እንግዲህ ስለ ግሸን በጣም በርካታ ምዕመን ይጎርፋል። በጣም ትልቅ ቦታ ነው ግሸን። ምክንያቱም የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ በዛ ይገኛልና ይሄን በረከት ለማግኘት በጣም ብዙ ሰዎች ይሄዳሉ። እነዚህ ውስጥ የሚገርመው ከላሊበላ እስከ ግሸን በእግራቸው የሚጓዙ አካላት አሉ። የላሊበላ ወጣቶች በየዓመቱ መስከረም 21 ቀን በግሸን ደብረ ከርቤ የሚከበረው የእመቤታችን ቅድስት ድንግል ማርያም ዓመታዊ ክብረ በዓል ለመታደምና በረከት ለማግኘት ይመጣሉ። ወጣቶች ምንም አይነት ትራንስፖርት አይጠቀሙ። ከላሊበላ እስከ ግሸን ተራራ በእግራቸው ነው የሚጓዙት። ዘንድሮም ከደብረ ሮሃ ቅዱስ ላሊበላ የተነሱ ወጣቶች መዳረሻቸውን መስቀሌን በመስቀለኛ ቦታ አስቀምጥ ተብሎ ትንቢት ወደ ተነገረበት ወደ ግሸን ደብረ ከርቤ አድርገው ጉዟቸውን ጀምረው ወደ መዳረሻው እየተዳረሱ ነው። እንግዲህ በአይን ለማየት የሚያስፈራውን የላስታን ተራራ በእግር አቋርጠው በሰንሰለታማው የግሸን ከተማ ተራራ ለመገኘት ነው ቆርጠው ነው የተነሱት። እንግዲህ ከተጓዦቹ ሴቶችም ይገኙበታል። እግዚአብሔር አምላክ በሰላም ያደርሳችሁ ለበረከትም ያብቃችሁ ነው የሚለው። በጣም ትልቅ ስራ ነው እየሰራ ያለው። ሌሎች ደግሞ አዲስ አበባና ተለያየ አካባቢ የሚጓዙት እየደረሱ አሉ፣ እየተቃረቡ ያሉ አሉ። እንግዲህ ግሸን ተጓዦች በደሴ ከተማ በጣም በፍቅር ነው የተቀበሏቸው። ደሴ ከተማ ከመላው ሀገር የሚመጡ በተለይ የግማሽ ተጓዦችን በመቀበል ላይ ትገኛለች። የግሸን ተጓዦችን የደሴ ከተማ ወጣቶች እንግዶችን እግራቸውን በማጠብ፣ ምግብ በማዘጋጀት፣ የማረፊያ ቦታ በመስጠት፣ የእንግዶቹን ሞባይሎቻቸውን ቻርጅ በማድረግና የተለመደ የፍቅር አቀባበል በማድረግ ላይ ናቸው። በተለይ ደሴ ገብርኤል መስጊድ እናደርጋለን እያሉ ጽንፈኞች ሲፎክሩበት የነበረው ታላቁ ደሴ ገብርኤል ካቴድራል ቤተክርስቲያን በርካታ እንግዶችን የሚያርፉበት በመሆኑ የደሴ ከተማ ከንቲባን ጨምሮ የቤተክርስቲያኒቱ አባቶችም እንኳን ደህና መጣችሁ በማለት መልካም ምኞታቸውን እየገለጹ ነው። ክብር ለቅድስት ድንግል ማርያም ይሁን። በእውነት ደሴ በእውነት የደሴን ሕዝብ እናመሰግን ይገባል። እንዲህ አድርገው ተቀብለው እየተንከባከቡ ስለሆነ ነው። እዚህ ጋር በተያያዘ እንግዲህ የግሸን ደብረ ከርቤ የንግስ በዓል በሰላም እንዲከበር ዝግጅት መደረጉን ደግሞ ይፋ ተደርጓል። መስከረም 21 ቀን 2015 የሚከበረው የግሸን ደብረ ከርቤ ዓመታዊ የንግስ በዓልን ያለምንም የጸጥታ ችግር ለማክበር ነው አስፈላጊ ዝግጅት መደረጉን የደቡብ ወሎ ዞን ፖሊስ መምሪያ አስታወቀው። የመምሪያው ኃላፊ ረዳት ኮሚሽነር እርገጤ ጌታሁን ባለፉት ዓመታት በኮሮና ወረርሽኝና የሽብር ቡድኑ ህወሓት በከፈተው ጦርነት ምክንያት ብዙ ምዕመናን መምጣት አለመቻላቸውን አነስተው በዚህ ዓመት ግን አካባቢው ሰላማዊ በመሆኑ በርካታ ምዕመናን ወደ አካባቢው ይመጣሉ ተብሎ እንደሚጠበቅ አንስተዋል። ከዚህ አኳያ በዓሉ ያለምንም የጸጥታ ስጋት እንዲከበር በቂ ስምሪትና ዝግጅት መደረጉን አንስተዋል። ከደሴና ከኮምቦልቻ ከተማ አስተዳደሮች ፖሊስ፣ አድማ ብተናና ከሚመለከታቸው አካላት ጋር በመሆን የጋራ እቅድ አውጥቶ እየሰራ መሆኑን የተናገሩት ከምዕመናን ጋር ሰርጎ ገቦች ተቀላቅለው ሊመጡ ስለሚችሉ የጸጥታ ኃይሉ ከወትሮ በተለየ ዝግጁና ጥንቃቄ ማድረግ የሚያስችል የኃይል ስምሪት መደረጉንም ተናግረዋል። በዋነኝነት ጥልቅ አቅም የሚሆነው ምዕመናንና ማህበረሰቡን ነው ያሉት ረዳት ኮሚሽነሩ የተለየ እንቅስቃሴ ጥርጣሬ ሲያጋጥሙ ለፖሊስ ጥቆማ እንዲያደርጉም ጠይቀዋል። በሌላ በኩል ምዕመኑ ለስርቆትና ለመሰል መጭበርበር ተጋላጭ እንዳይሆን ጥንቃቄ ማድረግ ይኖርበታል ነው ያሉት። በበዓሉ ዕለት እንግዲህ በአካባቢው ተሽከርካሪ መጨናነቅ እንዳይፈጠርና ለጸጥታ ስራው ምቹ እንዲሆን የትራፊክ ፖሊስ መሰማራቱንም ገልጸዋል። እንግዲህ እንግዶች ወደ የአካባቢያቸው እስኪመለሱ ድረስ እንደ ወትሮ ሁሉ ተንከባክበን እንግዶችን በማስደሰት መሸኘት ይኖርብናል ሲሉ ለአካባቢው ማህበረሰብም ጥሪ አቅርበዋል። ዘገባው የፋና ብሮድካስት ኮርፖሬሽን ላይ ነው ያገኘነው። ወደ ሌላው መረጃ ልለፍ። እንግዲህ ይህን ያህል ስለ ግሸን ካልኩኝ የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ገዳም በድምቀት ተከብሯል። የታላቁ ሐዋርያ አቡነ ኤዎስጣቴዎስ ዓመታዊ በዓል ላይ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ርዕሰ መምህራን ዮሐንስ የሀገረ ስብከቱ የትምህርት ክፍል ኃላፊ፣ መላከ ገነት ለቤዛ አለሙ የሀገረ ስብከቱ የካህናት አገልግሎት አስተዳደር እንዲሁም የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ከፍተኛ ቁጥር ያላቸው ምዕመናን ተገኝተዋል። በክብረ በዓሉ ላይም የገዳሙ ሊቃውንት የጥንቱን የቤተክርስቲያን ስርዓት በመጠቀም ቀደም ሲል አገልግሎት ላይ ሲውል በነበረው ነጋሪት በማጀብ በገዳሙ ብቻ በሚዜም ዜማ ለዕለቱ የሚስማማውን ወረብ አቅርበዋል። በመቀጠልም የገዳሙ ሰንበት ትምህርት ቤት ዘማሪያን በገዳሙ ብቻ የሚባለውን ቀለምና ዜማ ከሊቃውንቱ በማጥናት ያጫጭር ወረብም አቅርበዋል። እንግዲህ ለዕለቱ የሚስማማውን ትምህርት ርዕሰ መምህራን ዮሐንስ የሀገረ ስብከቱ የትምህርት ክፍል ኃላፊ አስተምረዋል። በመጨረሻም ብፁዕ አቡነ ጴጥሮስ ዶክተር በገዳሙ የነበረውን የአገልግሎት ጥባት አድንቀው ዓመቱ የሰላም የፍቅር እንዲሆን እንዲሁም ረሃብ የሚጠፋበት ጎተራው የሚሞላበት በንስሐም መንገድ የምንመላለስበት ዓመት ያደርግልን በማለት አባታዊ ቃለ ምዕዳን በመስጠት ነው የበዓሉ ፍጻሜ ሆኗል ነው።
እንግዲህ በጣም እግዚአብሔር ይመስገን ይሄን ያሳየነ ነው። ወደ ሌላው መረጃ አለፍኩ። የምዕራብ አርሲ ሀገረ ስብከት የትምህርት ቁሳቁስ ድጋፍ አድርጓል። ምዕራብ አርሲ ሀገረ ስብከት አቅም ለሌላቸው ተማሪዎች የሚከፋፈል የትምህርት ቁሳቁስ ድጋፍ ነው ያደረገው። በሻሸመኔ ከተማ በትምህርት ቁሳቁስ ችግር ምክንያት ትምህርታቸውን መከታተል የማይችሉ ተማሪዎች የሚውል ነው። ግምቱ ከ30 ሺህ ብር በላይ የሆነ ደብተር፣ ቦርሳና ሌሎች የጽሕፈት መሳሪያዎችን ድጋፎችን የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ ክቡር ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ ለሻሸመኔ ከተማ ሴቶችና ሕጻናት ቢሮ ያስረከቡት። ሻሸመኔ ከተማ ሴቶችና ሕጻናት ቢሮ እንግዲህ የህፃናት የስራ ሂደት ባለቤት ወይዘሮ ምህረት ደስታም ስጦታውን በተበረከቱበት ወቅት እንደገለጹት በአዲሱ አደረጃጀት ወደ ከተማው በተከለሉ በሻሸመኔ ከተማ በ17ቱም ቀበሌዎች ከ2000 በላይ የትምህርት ድጋፍ የሚያስፈልጋቸው የአንደኛና ሁለተኛ ደረጃ ተማሪዎች ያሉ መሆኑን ገልጸው ይህ የተደረገው ድጋፍ ትርጉም ያለውና ቤተ ክርስቲያን ከችግር ጎን መቆሟን የሚያሳይ ነው ሲሉ አንስተዋል። ድጋፉ ከመንበረ ጵጵስናው አድባራት የተሰበሰበ መሆኑንም የሀገረ ስብከቱ ጽሕፈት ቤት አስታውቋል። ይሄ ነው ትልቅነት። በእውነት ቤተ ክርስቲያናችን የምታምነውም በእንዲህ አይነት ነገር ነውና የሚያምርብንም እንዲህ ስናግዝ ነው ለተቸገረው ነው። ወደ መጨረሻው መረጃ ያለፍኩኝ ብፁዕ አቡነ ዲዮስናሲዮስ ከበርሊን ክርስቲያን ዲሞክራቲክ ፓርቲ ሊቀመንበርና በከተማው ምክር ቤት የፓርቲ ዋና ተጠሪ ጋር ተወያይተዋል። ብፁዕ አቡነ ዲዮስናሲዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የበርሊን ክርስቲያን ዲሞክራቲክ ፓርቲ ሊቀመንበር፣ የበርሊን ከተማ ምክር ቤት አባልና በከተማው ምክር ቤት የፓርቲው ዋና ተጠሪ ከሆኑ ካይ ቬግነር ወይም ከካንዜ ክፍለ ከተማ የክርስቲያን ዲሞክራቲክ ፓርቲ ሊቀመንበር የሽቴቭሊዝ ሌሴንደርፍ ክፍለ ከተማ ምክር ቤት የሕዝብና የማህበራዊ አገልግሎት ኃላፊ ከሆኑት ቲም ሪሽተን ጋርም መስከረም 17 ቀን 2015 በበርሊን ደብረ ገነት ቅዱስ አማኑኤል የስብሰባ አዳራሽ ተገኝተው ውይይት አድርገዋል። በውይይቱ ወቅትም የቤተ ክርስቲያናችን ወቅታዊ ሁኔታ፣ የሀገረ ስብከት እንዲሁም የስደተኞች የህፃናትና ወጣቶች ጉዳይም ተነስቷል ነው ያሉት። የበርሊን ደብረ ገነት አስተዳዳሪን ጨምሮ የሰበካ ጉባኤ መንፈሳዊ አስተዳደር አባላት ተወካዮችም ተገኝተዋል ሲል የጀርመንና አካባቢ ሀገረ ስብከት መረጃ ነው ያስተላለፈው። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተሰቦች ለዛሬ ያዘጋጀነው መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ሁሌም እንደምላችሁ ወደ ቴሌግራም ግቡ፣ የተለያዩ መረጃ ታገኛላችሁ። ሊንኩን አስተያየት መስጫው ላይ አስቀምጥላችኋለሁ። ወዳችኋለሁ። ሰላም ሁኑልኝ በያላችሁበት።